ክቡራትና ክቡራን እዚህ ያላችሁም በየቤታችሁ ቀጥዬ ጋብዘዋለሁ። ስቄ ልሙት አዲስ ፊልሙ ነው። በጣም በርካታ ፊልሞችን ሰርቷል። መርጦ ነው የሚሰራው። እሱ የሚሰራቸው ብዙ ፊልሞች ብዙ ጊዜ ሲወጡ መነጋገሪያ ይሆናሉ። ስቄ ልሙትስ ይህ የመጀመሪያ የቲቪ ቃለ ምልልሱ ነው። ሞቅ አድርገን እንቀበለው። አማኑኤል መሀላችን ነው። አማኑኤል ይወዱሃል በጣም። አማኑኤል እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነው ወይ? ለአማኑኤል እንዴት ነው አቀባበላችሁ? አልገባኝም። በነገራችን ላይ ብዙ የፊልም ተዋናዮችን መንገድ ላይ ያገኛቸዋለሁ። አማኑኤል አዲስ አበባ ውስጥ ነው የምትኖረው?
አዎ አዲስ አበባ ውስጥ
ተው እንጂ አላይህም ለማለት ነው።
አለመገጣጠም
አለመገጣጠም ነው እንጂ ትወጣለህ።
አልፎ አልፎ
አዎ። እስካሁን ምን ያህል ፊልሞች ሰራ?
ወደ 12።
12 ፊልሞች። ይህ የመጀመሪያ ቃለ ምልልስ ነው?
እውነት ነው።
አዎ። እስከዛሬ በቃ ስራ መስራት ላይ እንጂ ቃለ ምልልሱ ላይ የለህበትም።
አዎ ትንሽ የተሻሉ ስራዎችን ከሰራው በኋላ መናገር ያምራል።
መናገር የምችልበት ሰዓት በሚል ነው። አሁን መናገር እንዴት ነው? ኧረ አሁን አይደለም በፊት ይችላል። እኔ እንደ አማኑኤል ብዙ ጊዜ እንስቶች ይወዱሃል። ይሄን ታውቃለህ አንተ?
ኧረ በፍፁም የት አለ
ምንድን ነው እንስቶች ይወዱሃል? እንደው በ percent አሁን እኔ እናቶች ነው የሚወዱኝ።
ተመስገን እድልህ ነው። እናት ይሻላል።
እናት ይሻላል። ያው ለነገሩ እውነት ነው። እነሱም ቢሆን እኮ ቀጥሎ እናት ነው የሚሆኑት። ያው ነው፣ እዛው ነው።
እውነት ነው።
እያየው ነበረ። በተለይ የመጨረሻ ፊልሞችህ ሶስተኛው አይን እጅግ በጣም አነጋጋሪ ሆኗል። አንድ comment አንብበሃል ስለሱ ፊልም?
አላነበብኩም።
ብዙ ጊዜ የአማርኛ ፊልም ሳይ በ10 ደቂቃ ውስጥ መጨረሻውን ገምቼ አውቃለሁ። ሶስተኛው አይን ግን ካየው በኋላ አጨራረሱ እንደገና ለማገናዘብ 10 ደቂቃ ፈጀብኝ ይላል። አስተያየቱ ገብቷል።
አዎ
ምን አይነት ፊልም ነበር? አላየሁትም።
ትንሽ ከተለመደው ወጣ ያለ ነው። ይዘቱ ይለያል። Expect እንዳይደረግ ተደርጎ ነው የተሰራው። የታሪኩ ፍሰት ነው ያንን ያስገደደው። እንግዲህ እንደ የምናባችን ነው ምንዳኘው። ቆንጆ ፊልም ነው።
አሁን ከሶስተኛው አይን በኋላ የምትመጣው ስቄ ልሙት ነው።
ስቄ ልሙት ነው።
ኮሜዲ ነው።
ኮሜዲ ነው።
በስቄ ልሙት አድናቂዎች ምን ይጠብቁ? ማለት ምን የተለየ ነገር አለው?
ስቄ ልሙት አስተማሪ ነው። አሁን ምንድነው ዋና ሀሳቡ? በፊት በኖርነው ወይም ባሳለፍነው ጸጸት ውስጥ የወደፊት ተስፋችን ተገቶ ዛሬን እየኖርን አይደለም። በዛ ተውጠን ዛሬን እየኖርን አይደለም። ዛሬን እንኑር፣ የነገን እግዜር ያውቃል፣
ለነገ እሱ ያውቃል።
ለነገ እሱ ያውቃል።
አጠቃላይ የፊልሙ ሀሳብ ይሄ ነው።
ይሄ ነው። አግኝቶ ማጣት አለው። በቃ ዛሬን መኖር ነው ብቻ
ስቄ ልሙት እንግዲህ ስቄ ለመሞት ዝግጁ ነኝ እኔ።
ይሻላል።
እናንተስ? እስኪ የቀን ውሎህን ንገረኝ። አማኑኤል ለምሳሌ ጓደኞች አሉት?
መዓት አዎ፣
ብዙ የኪነ ጥበብ ሰዎች ወይስ ከጀርባ ያሉ?
ከውጭ ከጀርባ ያሉ?
ፊልሞች ስትሰራ ቆይ ብዙ የማትሰራው ብዙ የማትታየው ብዙ ብሰራ እሳሳታለሁ ብለህ ትፈራለህ?
አይ አይደለም፣ የተመረጡ የተሻሉ ደግሞ ለእኔ የሚመጣው ያው ከላይ አይደል፣ እኔን ሳይነካኝ አያልፍ። ህዝቡም እንዳይሰለች አድርገህ እያረፍክ እረፍትም ያስፈልጋል። የተሻሉትን ለትውልድ ነገ የተሻለ ነገር ያስተላልፋሉ፣ ያስተምራሉ የሚሉትን እነሱን ሲያጋጥመኝ እነሱን እሰራለሁ።
ለመዝናናት የምትመርጠው ቦታ የትኛው ነው?
ደብረ ዘይት ነው ሐይቅ ዙሪያ።
ትሄዳለህ፣ ትመሰጣለህ።
አዎ እሄዳለሁ። ምስጠት ሳይሆን ፈታ ለማለት እዛው ነው የተወለድኩትም ያደግኩትም።
ፈታው የደብረ ዘይት ልጅ ነህ?
አዎ
እና አሁን ኑሮ እዚህ ነው የምትሄደው።
እዚህ ነው።
እዛ አንድም ለትዝታ ነው።
ቤተሰብ ጥየቃም አለ፣ ያው ያደግክበት ሰፈሩም አለ፣ ሐይቁም አለ፣ የዋኘንበት እዚያ ልጆችን ይዤ እሄዳለሁ። እዛ እንዝናናለን።
በዋና ትታማም።
እውነት ነው።
ዋናና እግር ኳስ የትኛው ይበልጥ ይሳካላል? ወይም ደግሞ የትኛውን ይበልጥ ይችለዋል?
ኳስ ይመስለኛል።
ኳስ። በጣም ያበደ ኳስ ተጫዋች ነው አማኑኤል። ይገርማቸዋል። እውነቱን ለመናገር በጣም የሚገርም የሊቨርፑል ደጋፊ ዋንጫው ከመምጣቱ በፊት አይደለ?
እውነት ነው።
አዎ። ከዛ ውጪ ለጤናም ቢሆን ኳስ የምትጫወት።
አዎ እጫወታለሁ።
እስኪ ስለ ልጅነት እናውራ። እንደውም አንዳንድ ፎቶዎች አሉ፣ ችግር የለም አይደለ?
ችግር የለም።
እስኪ አንድ ፎቶ ላሳይህ። ይሄ ህፃን ልጅ አማኑኤል ነው።
አዎ እውነት።
ኧረ ተው። በልጅነት ወታደር መሆን ነበር የምትፈልገው?
አይ እኔ ሳልሆን አባቴ ነው የፈለገው። እሱ ወታደር ስለነበር እንደሱ እንደሆን ብዙ ታግሎኛል።
ኦ ወታደር ውትድርና ውስጥ እንድትገባ።
አዎ።
አንተ ግን በፊልሙ ቢያንስ የወታደር ገጸ ባህሪ ሰርተህ እኮ አስደስታቸዋል ይመስለኛል።
አዎ፣ በጣም ደስ ያለው ቀን እሱን ያየለት ነው። የእውነት ሙት።
ከምር ነው። ምክንያቱም ወታደር እንድትሆንላቸው ፈለጉ፣ አልተሳካም።
አዎ
ቢያንስ እንኳን እና ፊልሙን ስትሰራ እሳቸውን አማከርክ እንዴ?
አዎ፣ እንደውም የተወሰኑ ቴክኒኮቹን ስልታቸውን በደንብ ነው ያሳይ።
አመታት።
አመታት።
ኦ ስንት አለቃ ናቸው?
100።
ኦ ደብረ ዘይት ብዙ የወታደር ቤተሰቦች አሉ።
እውነት ነው።
እንደው ስለ ወታደር በዚህ አጋጣሚ መናገር እንደው ከፈለክ እድል ላመቻችልህ ብዬ ነው።
የወታደር ቤተሰብ መሆን ራሱ ያው በከፊል ወታደር መሆን ነው።
አዎ።
አባት ይገራል ልጁን፣ በሱ ethics ውስጥ በስርዓት ውስጥ ይወስድሃል። ለመስዋዕትነት የቆመ ሰው ማለት ነው። እነሱ በሚጠብቁት ዛሬ እኛ እዚህ በሰላም አለን ማለት ነው። የድሮዎቹን ደግሞ አስባቸው እና እጅግ ይገባል።
ስለዚህ ክብር ለወታደሮቻችን። አዎ ያው ወደ ቀጣይ ፎቶ እስኪ እንሂድ። ይህ የልጅነት ፎቶ ነው ወይስ የልጅ ፎቶ ነው?
የልጄ ፎቶ ነው።
የመጀመሪያ ልጅ ነች?
ሁለተኛ።
ሁለተኛ ልጅ። የመጀመሪያ ልጅ ወንድ ነው።
ወንድ ነው።
ሁለት ልጆች አሉ።
ሁለት ልጆች አሉ። ተመስገን።
እንዴት ነው? ምክንያቱም ከቀጣዩ ካንተ ፎቶ ጋር የመመሳሰል ነገር አያለው። Style በአባት ነው ወይስ አንተ የወታደር ልጅ ስለነበርክ እሳቸውም ስለሚገሩ ልጆችህንም የማስተካከል ነገር ነው ወይስ ልጅህን ወደ አንተ የመጣችው?
አይ ስሜቱ አለ፣ ወደ ራሴ መሳብ ስሜት አለ። አንተ እንዴት ነህ?
ገና አላደጉም እኮ
በእንጭጩ ነው የምልህ።
በእንጭጩ ገና የያዛቸው እንዴ?
ወደ ራስህ ትንሽ የማምጣት ፍላጎት አለ። አንድ አይነት ፎቶ መነሳት ትፈልጋለህ። አንድ አይነት ትዝታዎች ትፈልጋለህ። ለዛ ነው።
Wow! ምናልባት የወንዱ ልጅ ፎቶ ይሄ መሰለኝ። ወደ አባቱ የመምጣት ነገር አለው።
ሌላ ነው።
ሌላ ህይወት ነው። ምንም art ኡ ኪነ ጥበብ ምናምን የሉበትም።
ይህ ትውልድ ከባድ ነው።
አዎ ምን የመሆን ሀሳብ ያለው ይመስላል?
Inventor ይለኛል። እንግዲህ በሰው እንትን ደግሞ አይገባም ምርጫ፣ መነካካት፣ መገጣጠም ምናምን ማፍረስ፣ ኤሌክትሪክ ምናምን tough ነው።
Inventor። አዎ አረ
ጥሩ ነው
ስለዚህ እነሱ ያሰቡበት ቦታ እንዲደርሱ አንተ ማገዝ ብቻ ነው ያለብህ። ሀሳብ አትሰጥም።
ይሁን ማለት ነው።
No comment።
No comment።
እያየሁ ነበር ብዙ ምልህ ያው የመጀመሪያ ቃለ ምልልስ ስለሆነ አሁን ስለ ኳስ የምናወራበት ሰዓት ደርሰናል። ቁምጣ በመነጽር
አይገርም። እናርግ ብላ
እረፍት ላይ ነው።
ያው እረፍት አይደል ቤት ውስጥ ነው።
አዎ ለጤና ነው የምትጫወተው።
ለጤና እጫወታለሁ።
ለነገሩ ምልህ አለ እኮ ተከላካይና አጥቂ ነህ።
አይ እኔ አጥቂ ነኝ።
ተው እንጂ ውጤታማ አጥቂ
አዎ
ለመሰለህ። እኔ ባለፈው አጥቂ ብለው አስገብተውኝ አስጠቂ ነው የሆንኩት። እንደዛ ነው ወይንስ ውጤታ?
እንጫወታለን እስቲ ለሚዲያ።
ስለ እናትህ አውርተህ አትጠግብም።
እውነት ነው።
ሙያን ያግዙልሃል።
እጅግ በእሷም ልክ ሰው የለኝ። የእውነት ኢትዮጵያን ሁሉ ትመስለኛለች።
እንዴት?
ይሄ ከነ ግሳንግስህ የምትችልህ የለም ለክፉ ምንም react ማታረግ ሁል ጊዜ አንተን በጸሎትም በህይወትም በፋይናንስም ጊዜ በመስጠትም በማንኛውም
ስለዚህ አገርህን አገር በእናት ሲመሰል ብዙ አይገርምህም ማለት ነው። ታውቀዋለህ።
ልክ ነው።
ይሄ አንተ ፎቶ ነው። ኦ ይሄ አንተ ፎቶ ነው።
አዎ
ይሄ ደግሞ ስታረጅ ነው እንግዲህ። አስበው ታውቃለህ?
ምን ቀረኝ ብለህ ምን ቀረኝ
ሽማግሌ የሆነ ሰው እውነት ታውቃለህ?
ብዙ ጊዜ አዎ
እና ይሄው ነገር ነው ወይስ ይሄ የተለየ ነው?
አዎ ትንሽ ጺሙ በዛ እንጂ አዎ እንደዚህ ተጫውቼ አውቃለሁ። ጊዜ ቤት የሚል ፊልም ተጫውቻለሁ። መባም
ወደ ፊልሙ ዓለም እንዴት እንደገባ ታስታውሳለህ?
ፊልም እኔ እሰራለሁ ብዬ አስቤ አላውቅም። ግን በፊት ኳስ ስንጫወት ኳስ ተጫዋች እንደማልሆን አላውቅም ነበር። እንደማልሆን እንደምሆን እርግጠኛ ነኝ።
እንደምትሆን ነው የምታውቀው።
ልጅነቴ ላይ ነው ክለብም የገባሁት 14 ዓመቴ ላይ
የት ክለብ?
ደብረ ዘይት ከነማ እዛው ገብቼ ነበር እና ሲያልቅ training ሲያልቅ ልጆቹን አሰልጣኛችንን አስመስላለሁ እንዴት እንደሚያወራ፣ እቤት ሰራተኞችን፣ የአባቴን አካሄድ የምናምን ከጀርባ አለ ማለት ነው።
ኦ ኦ።
ከዛ ነው በቃ ድንገት ቲያትር ምንድን ነው አለሙ ገብረአብ እነ ሲራክ ታደሰ የሚሰሩበት ምንድን ጣምራ በቀል ነው።
ሲራክ፣ ኦ ብሔራዊ ቲያትር ጣምራ በቀል።
ጣምራ በቀል ደብረ ዘይት መጣ እና የሚኪ የሚባል character የ father ልጅ የተስፋዬ አበበ ልጅ ቴዎድሮስ ከሱ character ጋር አብሬ ጠፋው።
እሺ። ቴዎድሮስ ተስፋዬ እሺ።
ኳሱን ተውኩ፣ ምን አልኩ፣ መጣው ቲያትር ተማርኩኝ። ራክማኖቭ ነበር ያኔ እነ ሃይማኖት አለሙ ያስተምሩ ነበር።
ኦ።
ገባው፣ ቀለጥኩ ቀለጥኩ ቀረ።
ኳሱ ቀረ። አሁን ለስሜት ነው የምትጫወተው።
ለስሜት ነው።
ኦ እንደው አሁን በዚህ ሙያ ላይ አንድ ሰው አድንቅ ብትባል በሲኒማው ላይ እስካሁን ካሳለፍከው የፊልም ህይወት ማንን ታደንቃለህ?
ቅድስት ይልማ።
ኦ ለምን?
ሌላ ናት። መሰረት አለው ስራዋ ሁሉ ከአምላኳም ጋር የተያያዘች ናት። ስራዎቿ ታማኝ ናቸው። ከልቧ ለፍታ የምትሰራ ናት እና
ቅድስት
በእሷም ልክ ሰው የለኝም።
እስኪ አዲሱ ፊልሙን እኔና ስቄ ልሙት፣ ምክንያቱም የሚጠበቅ ነው። አማኑኤል የነካው ነገር ሁሉ ገበያ ላይ ምንም ጥርጥር የለውም፣ ተመልካችም ያገኛል፣ ይደነቃልም። በአዲሱ ስቄ ልሙት ምን ይዞ መጣ? የአንድ ደቂቃ ማስታወቂያውን አይተን እንመለሳለን።